የቅዱስ ያሬድ አስደናቂ ነገሮች። የቅዱስ ያሬድ ታሪክ ካጎቱ ከጌዲዮን ዘንድ ትምህርቱን አቋርጦ ሄደ። በአንድ ሾላ ዛፍ ስር ላይም በትል አማካይነት ትዕግስትን፣ ማስተዋልን ቀስሞ ወደ አጎቱ ተመልሶ ተምርቶ ትምህርት አምላክ ገልጾለት መምህረ መምህራን ሆኖ እናገኘዋለን። እግዚአብሔር አምላክ ለቅዱስ ያሬድ ያንን ሁሉ ጥበብ ቶሎ ያልገለጸለት በቀላሉ ቢያገኘው ኋላ እንዳይታበይ ብሎ ነው ውስጠ ስሩ የእሱ ታሪክ። ቅዱስ ያሬድ መምህር ነው ስንል መናኝ ባህታዊ ሆኖ እናገኘዋለን። በደብረ ሐዊ ገዳም ለ22 ዓመት መመነኑ ልብ እያለ መናኝ ነው ስንል የተለያዩ የሀገራችን ክፍሎች ገዳማትና አድባራትን እንደጎበኘ ኢየሩሳሌም ድረስ ሲጓዝ እንደነበር የሕይወት ታሪኩ እናገኛለን። ቅዱስ ያሬድ ወደ ገዳማት አድባራት ይጓዛል ስንል ወደ ደብረ ዳሞ አቡነ አረጋዊ በደመና ተጭኖ ሄዶ ምሽቱን ወደ በዓቱ ሲመለስ እናገኘዋለን። በሀገራችን ዋና ከተማ አክሱም ተወልዶ ያደገው ነው ሲል የሕይወት ታሪኩ ሰው ሊኖርበት በማይችል በረዶ በሚፈላበት፣ የነፋስ ሩምታ በሚያይልበት፣ ቅዝቃዜው አጥንትን በሚሰነጥቅበት፣ ውርጩ እጅጉን በሚቀዘቅዝበት፣ ደመና በሚፈስስበት በራስ ደጀን ተራራ አጠገብ ደብረ ሐዊ መንኖ እናገኘዋለን። ቅዱስ ያሬድ ከሰዎች ጋር አብሮ ኖሯል ስንል ከሰው የማይቀርቡና በዓለማችን ላይ ብርቅዬ ሆነው በሀገራችን የሚገኙ ከሀገራችን ኢትዮጵያ በሰሜን ተራሮች በአብዛኛው ከሚገኙት ዋልያ ጋር አብሮ ሲኖር ዋልያዎቹንም እንደ መጓጓዣና እንደ መጫኛ ሲያገለግሉ እንደነበረ እናገኛለን ከሕይወት ታሪኩ። ቅዱስ ያሬድ የግዕዝ ቋንቋ ምሁርና ጠበብትም ነው። የዜማ ጀማሪ አባት ነው ስንል ደግሞ ባለቅኔ ሆኖ እናገኘዋለን። ቅዱስ ያሬድ ባለቅኔ ነው ስንል መተርጉማን ሆኖ እናገኘዋለን። ድጓው የብሉይና የሐዲስ ትርጓሜ ነው። ቅዱስ ያሬድን መተርጉም ነው ስንል ባለታሪክ የታሪክ ምሁር ሆኖ እናገኘዋለን። ቅዱስ ያሬድ የታሪክ ምሁር ነው ስንል የመርሃ አዝማን ሊቅ ሆኖ እናገኘዋለን። ቅዱስ ያሬድ ዓመቱን በሚገርም ሁኔታ ከወቅቱ ጋር አገናዝቦ መሰየሙን እያስታወስን የመርሃ አዝማን ሊቅ ነው ስንል ቅዱስ ሆኖ እናገኘዋለን። የቅዱሳንም ጓደኛ ሆኖ እናገኘዋለን። አቡነ አረጋዊ የነ አፄ ገብረ መስቀልን ታሪክ ልብ ይለዋል። ቅዱስ ያሬድን ነብይ ነው ስንል ሐዋርያ ሆኖ እናገኘዋለን። ስለ ዳግም ምጽአት፣ ስለ መንግስተ ሰማያትና ሌሎችም ልብ ይለዋል። በአጠቃላይ ምድራዊ ነው ስንል ሰማያዊ፣ ሰማያዊ ነው ስንል ምድራዊ ሆኖ እናገኘዋለን። ቅዱስ ያሬድ ዜማውን በግዕዝ፣ እዝል፣ አራራይ የዜማ ስልት የደረሰ በዓለም ደረጃ የዜማ ምልክቶች ባልታወቁበት ጊዜ ዜማዎችን በምልክት የቀመረ የዜማ ስርዓትን በመንደፍ የዓመቱን ቀለማት ያዘጋጀ ዜማውን በአራት ዘመናት ከፋፍሎ ዘመናቱን በንዑሳን ዘመናት ከፋፍሎ ለወራቱና ለሰሞኑ ለዕለቱ የሚገባውን ቀምሮ የደረሰ እንኳን በእርሱ ዘመን ዛሬ እንኳን ብዙ ነገሮች ተሰባስበዋል በተባሉበት ዘመን ሊሰራ አይደለም ሊታሰብ በማይችሉ መልኩ መጽሐፍትን እንደ ንብ እየቀሰመ እንደ ወይን እየጨመቀ እንደ አረቄ እያጣራ እየተረጎመ ላሰበው ድርሰት ያዋለ ስለ ቅዱሱ ምኑን ተናግረን እንጨርሰዋለን? ይሄማ ኢትዮጵያዊ ሊሆን አይችልም ብለው ብዙ የውጭ ሀገራት ወደ ራሳቸው ለመውሰድ ሲዳዳቸው እናገኛለን። የቅዱስ ያሬድ የዜማው ጠባያት ከሌሎቹ ዓለማዊ ዜሞች ይለያል። የቅዱስ ያሬድ የዜማው ይዘት ቅዱስ ያሬድ ዜማውን ያዘጋጀው ከብሉያት ከሐዲሳን ከሊቃውንት መጻሕፍት እየመረጠ ለምስጋናና ለጸሎት እንዲሆኑ አድርጎ ነው። ዜማው ምስጢሩ የማይጠገብ፣ ቃሉ የሚያረካ፣ አነጋገሩ የተሳካ፣ ጣዕሙ ቃሉ ኃይለ ቃሉ ደስ የሚያሳይ ልብ የሚነካ ነው። በይዘቱም የስነ ፍጥረታት ውበትን በማድነቅና ስነ ፍጥረት አስገኝ የሆነውን ፈጣሪ አምላክ እግዚአብሔርን በማመስገን ላይ ያተኮረ ነው። በአጠቃላይ የቅዱስ ያሬድ ድርሰት ጌታችን ለሰው ልጆች ሲል በዚህ ዓለም የፈጸመውን የማዳን ሥራ ሁሉ ገልጦ የሚያሳይ ነው። የቅድስት ድንግል ማርያምን፣ የቅዱሳን መላእክትን፣ የነቢያት፣ የሐዋርያትን፣ የጻድቃንን፣ የሰማዕትን ክብር፣ ቅድስና በማውሳት በስማቸው በማጸንና መጸለይ የሚያስገኘውን ጥቅም የሚያስረዳ ታላቅ ዜማዊ ሀብት ነው። ከእርሱ በፊትና የነበሩ በእርሱ ዘመን የተጻፉ የቅዱሳን ገድላት ድርሳትን እንዲሁም የበዓላት ጥንታዊ አመሰራረት ውስጠ ምስጢራትን በማስረዳት በዜማዎቹ ድርሰት አካቷል። ምስጋናውንም ለአራቱ ክፍላተ ዘመናት ለክረምት፣ ለመጸው፣ ለሐጋይ፣ ለጸደይ እንዲሆን አዘጋጅቷል። የቅዱስ ያሬድ የዜማ ጠባያት። የቅዱስ ያሬድ ዜማ ሰማያዊ በመሆኑ ሕሊናን የመመሰጥ፣ ስጋዊ ደስታን፣ ኃጢአትን ከማሰብ የመጠበቅ፣ ሰማያዊ ድንቅ የምስጋና ምስጢር የማሳወቅ ኃይል አለው። ከእግዚአብሔርም የተገኘ ስጦታ በመሆኑ ብልየት፣ እርጅና ወይም ውላጤ መለወጥ የማይታይበት ዘውትር ሕያው የሆነ ብቸኛ ዜማ ነው። የመንፈስ ቅዱስ ስጦታ በመሆኑ ዘውትር አዲስና የማያልቅ ጥልቅ ምንጭ ያለው ሕይወትን የሚያለመልም ነው። ዜማውም ሰማያዊ መንፈሳዊ ከእግዚአብሔር የተገኘ ለመሆኑ ማስረጃ የሚሆኑ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ሰዎች ዜማው ለተለያየ ዓላማ ይመኙታል። ነገር ግን ለመያዝም ሆነ ለመወሰን አይችሉም። ምክንያቱም በምድራዊ ጥበብና ፍልስፍና የሚያዝ የሚወሰን ሳይሆን ታላቅ መስዋዕትነትን የሚጠይቅ ሌት ተቀን ልቦናን ለሥላሴ ሰጥተው ከእግዚአብሔር የሚያገኙት በመንፈስ ቅዱስ ጸጋ የሚያጸኑት የሚማሩትና የሚያዘሙት እንጂ በገንዘብ የማይገዛ ታላቅ ጸጋ በመሆኑ ነው። የቅዱስ ያሬድ ዜማ ከሌሎች ዓለማዊ ዜሞች ይለያል። የሚለይበትም ጠባይ ዜማው ሐሳብን የሚገዛ ከስጋ ይልቅ በመንፈስ መመላለስን የሚያስተምር በመሆኑ ነው። በአቀራረቡም የተወሰነ የዜማ ስልትና ቀመር ያለው በመሆኑ ዜማው በአዝማናት ተለይቶ ወቅቱን ተከፋፍሎ የሚዜም መሆኑ ነው። ማንኛውም ሰው ከተወሰነ የዜማ ስልትና ቀመር ውጪ በራሱ ፍላጎት የድምፅ ቅላጼውን ለማሳመር ስላልፈለገ የሚያሻሽለው ወይም የሚለውጠው አለመሆኑ ዜማው በመጽሐፈ ቅዱሳን ምሳሌያ ምስጢር የተሞላ መሆኑ ነው። የቅዱስ ያሬድ የዜማ ምልክቶች አይነቶች ጥልቅና ምሳሌ ምስጢር ያላቸውም ናቸው።